አዲስ የተመሰረተው የሲዳማ ክልል መንግስት አቶ ደስታ ሊዳሞን ርዕሰ መስተዳድር አድርጎ ሲሾም የምክር ቤቱ አፈጉባኤዎችንም መርጧል።
የሲዳማ ሕዝብ ቃሉን አምኖ ሲመርጠን በርካታ ጥያቄዎች እንዲመለሱለት በመፈለግ በመሆኑ የተሰጠንን ኃላፊነት በአግባቡ መወጣት አለብንም ብለዋል ርዕሰ መስተዳድሩ። ዘጋቢያችን አንዱ አለምናን ከሐዋሳ ተከታዩን ዘገባ አድርሶናል።
Looso'ya jeefiseemmo gede qaale eemmo።
አዲሱ የሲዳማ ክልላዊ መንግስት ምክር ቤት የመስራች ጉባኤውን አካሂዷል። 190 አባላት ያሉት ምክር ቤቱ በመመስረቻ ጉባኤው የተለያዩ ሹመቶችን አጽድቋል። ምክትል አፈ ጉባኤ ዘነበ ዘርፉ፣ ዋና አፈ ጉባኤ ደግሞ ፋንታዬ ከበደን አድርጎ ሾሟል። አዲሱ አፈ ጉባኤ ወይዘሮ ፋንታዬ በክልላችን ብልጽግና ፓርቲ 100% እንዲያሸንፍ ህዝቡ እምነት ሲጥልብን በመተባበር ለሀገር ሰላም እንድንሰራና በስም ብቻ ሳይሆን በተግባርም ጥያቄዎችን መመለስ እንድንችል መሆኑን እንገነዘባለን ብለዋል።
የተከበራችሁ ምክር ቤት፣ ከዚህ በኋላ ለምናደርገው ትግል ራሳችሁም ሆነ ሌሎችንም በማስተባበር የጠላት እጅ እንዲቆረጥ ጠላትን በመመከት ልማታችንን ለማፋጠን ከጎናችን እንድትሆኑ በዚሁ ጥሬን አስተላልፋለሁ። ህዝባችንን ውጤታማ ለማድረግ የመልካም አስተዳደር ችግሮችን በመፍታት የሚመለከተን አደራችንን በታማኝነትና በትጋት እንድንወጣ ፈጣሪ ይርዳን። እግዚአብሔር ሀገራችንን ይባርክ።
የክልሉ ምክር ቤት በድጋሜ አቶ ደስታ ሌዳሞን ርዕሰ መስተዳድር አድርጎ ሹሟል። ቃለ መሐላቸውን የፈጸሙት አቶ ደስታ በተለይ ህዝቡን ተጠቃሚ በሚያደርጉ ጉዳዮች ላይ በማተኮር የስራ አጥነትን ለመፍታት እንዲሁም ህዝቡን ያማረሩ የአገልግሎት አሰጣጦችን ለመፍታት እንሰራለን ብለዋል።
ወሳኝ የሆኑ የእድገትና የመልካም አስተዳደር አጀንዳዎችን የመለየትና ቅድሚያ በሚሰጡ ጉዳዮች ላይ ቅድሚያ በመስጠት ከፍተኛ ርብርብ በማድረግ የተከማመሩ የህዝቡ ፍላጎቶችና ጥያቄዎችን ይመልሱልኛል ብሎ የመረጣቸው እንደራሴዎች የተሰበሰቡበት ምክር ቤት በመሆኑ በአጠቃላይ ለሲዳማ ሲያልፍለት ለወጣቱም አብሮ ያልፍለታል። በዚህ ምክንያት ለሁሉም ሲዳማ አስፈላጊ የሆኑ መሰረታዊ ጉዳዮችን ለማሻሻል የምንተጋ ሲሆን በውስጡ እቅዶቹ ግን የወጣቶችን ፍላጎት የሚመልሱ፣ በዋናነት የስራ እድል የሚያሰፉ ጠንካራ ስራ ይሰራል ብለን ነው የምንጠብቀው። ስለዚህ ከምክር ቤት አንጻር ጠንካራ ክርክር ማድረግ ያስፈልጋል።
ያነጋገርናቸው የምክር ቤቱ አባላትም ህዝብ የሰጠንን አደራ ለመወጣት ዝግጁ ነን ብለዋል።
ህዝቡን ልናገለግል ነው የተመረጥነውና የሲዳማ ህዝብ የፈለገውን አግኝቷል። ከዚህ በኋላ የሚጠበቅብን ምንድን ነው? ማልማት ነው። ከብሔር ብሔረሰቦች ጋር በሰላም መኖር ነው። አብሮ በመብላት በመጠጣት፣ አብሮ በማልማት፣ የተቸገረውን በመርዳት የህዝባችን ጥያቄ እንዲመለስ ለማድረግ ዝግጁ ሆነን ኃላፊነቱን ተቀብለናል።
የመልካም አስተዳደር ችግሮችን ለመፍታትና የህዝብን ጥያቄ እዚሁ የሚፈታ ጉባኤ ነው አድርገን የወሰድነው። ይሄ አሁን አዲሱ የክልል አባላቱ በጣም በቁርጠኝነትና በተነሳሽነት የመስራት አቅማቸውን አሟጦ የመጣ ምክር ቤት አባል ይመስላል ሲታይም።
ምክር ቤቱ ከሰዓት በነበረው ውሎም በርዕሰ መስተዳደሩ የቀረቡለትን የተለያዩ የካቢኔ አባላት ሹመት አጽድቋል።